የህወሓት ክህደትና የመከላከያ ሚኒስተር ከባድ ቁጣ። የአሜሪካው 40ኛው ፕሬዝዳንት ሆኖ ያገለገለው ሮናልድ ሬገን ውሳኔ የማስተላለፍ አስፈላጊነት ገና በልጅነቱ እንደተማረ ይናገራል። ገና በልጅነቱ አንድ ጊዜ አክስቱ አዲስ ጫማ ልታሰራለት ወደ ጫማ ሰሪ ቤት ወሰደችው። ጫማ ሰሪው እግሩን ከለካው በኋላ እንዲሰራልህ የምትፈልገው ጫማ ቅርጹ ከእግር ጣቶች ጋር ክብ እንዲሆን ነው ወይስ አራት ማዕዘን እንዲሆን ነው የምትወደው ብሎ ጠየቀው። ሮናልድ ሬገን መወሰን አቅቶት ሲወላውል ጫማ ሰሪው ችግር የለውም፣ ትንሽ ቀናት አስብበትና ትነግረኛለህ አለው። ከተወሰኑ ቀናት በኋላ ጫማ ሰሪው ሬገንን መንገድ ላይ ያገኘውና የጫማውን ቅርጽ ጉዳይ ወሰንክ ብሎ ጠየቀው። ሬገንም ገና አልወሰንኩም ብሎ መለሰለት። ጫማ ሰሪው እሺ ብሎ መንገዱን ከቀጠለ በኋላ በሚቀጥለው ቀን ጫማውን ሰርቶ ቤቱ ድረስ ላከለት። ሬገን ጫማውን ሲያየው የቀኝ እግር ጫማው ቅርጽ ክብ፣ የግራ እግር ጫማው ቅርጽ ደግሞ አራት ማዕዘን መሆኑን ሲመለከት በጣም ደነገጠ። ከዛን ጊዜ ጀምሮ ይላል ሬገን፣ እነዚያን የግራና የቀኝ እግር ጫማዎች ባየኋቸው ቁጥር ስለ ውሳኔ ትልቅ ትምህርትን ያስታውሱኝ ነበር። አንተ የራስህን ውሳኔ ካልወሰንክ ሌላ ሰው ላንተ ይወስንልሃል። የውሳኔውን ውጤት የምትኖረው ግን አንተው ነህ። በተለይ የህይወትን አቅጣጫ እስከ ወዲያኛው በሚያስቀይሩ ጉዳዮች ላይ ውሳኔህን ችላ ባልከውና ሰው እንደፈለገ እንዲያደርገው በፈቀድክ ቁጥር ሌላ ሰው ይወስንልሃል። በዚህ ምድር ላይ ደግሞ ሌላ ሰው የወሰነልህን ውሳኔ መራራ ፍሬ እየበሉ እንደመኖር አስቀያሚ ነገር የለም። ሰላም ጤና ይስጥልን ውዶቻችን፣ በዛሬው ትንተናችን የህወሓትን መግለጫ ተከትሎ ከመከላከያ ሰራዊት የተሰጠውን ከበድ ያለ ቁጣ አዘል መልእክት፣ በህወሓት ስለታገተው ጀነራልና አይኔን ግንባር ያርገው አልያዝኩም ስላለው ህወሓት እንዘክራለን። አብራችሁን ቆዩ። ህወሓት ሁለት የተለያዩ አይነት ጫማ አድርጎ ወዲህና ወዲያ የሚንገላታ አሳዛኝ ፓርቲ የሆነ ነው። ምክንያቱ ደግሞ ገና ከጥንስሱ መልካም አማራጮች ሲቀርቡለት ለመወሰን አልቻለም። ፌዴራል መንግስት ወሰነለትና ባጀት ከለከለው። ይህም የምጥ መጀመሪያ እንጂ ፍጻሜ አይደለምና ሁነቱን የጽሞና ጊዜ የይቅርታ ሐሳብ ማመንጫ አድርጎ ቢወስነው ኖሮ የተያዘው በጀት የማይለቀቅበት፣ የተቆለፈው በር የማይከፈትበት አንዳች አመክንዮ አልነበረም። ህወሓት የተለያዩ ክብና አራት ማዕዘን ጫማ አጥልቆ ወደ ግራ ጋደድ ወደፊት ጎብደድ እያለ የሚያዘግም የቀንድ አውጣ መንገደኛ ነው። ሲለቁት ሜዳ አይበቃኝም እያለ ሲይዙት ደግሞ ጥፍር እያከለ የመጣው ህወሓት ተንኩሶ እንደሚሮጥ ነገረኛ ህፃን ልጅ እየሆነ መጥቷል። ከትናንት ቀደም የሰሜን እዝ ምክትል አዛዥ ሆነው የተመደቡትን ብርጋዴር ጀነራል ጀማል መሐመድን መቀሌ ላይ አግተው ማባረራቸው የተነገረ ሲሆን ማዕከሉን መቀሌ ላደረገ የኢትዮጵያ መከላከያ ሰራዊት ሰሜን እዝ አዲስ የተመደቡት አዛዥ መቀሌ ከደረሱ በኋላ በክልሉ የጸጥታ ኃይል እንዲመለሱ ተደርገዋል። ነገር ግን አይኔን ግንባር ያደርገው ማለቱን የሚያውቅበት ህወሓት ከፌዴራል መንግስት የሚመጣው መልስ ሳያስደነብረው አልቀረም። ነገሩን ክዶ ከመቀሌ አሉላ አባነጋ አውሮፕላን ማረፊያ ወደ መጡበት የተባረሩት ከፍተኛ ወታደራዊ መኮንን የሉም ሲል የህወሓት ስራ አስፈጻሚ አባል ጌታቸው ረዳ በፌስቡክ ገጻቸው ማስተባበያውን አስፍረዋል። ጌታቸው ወታደራዊ አዛዡን በስም ባይጠቅሱም ከመስከረም 30 በኋላ የተሰጠ የእሳቸውም ሆነ የሌሎች ከፍተኛ መኮንኖች ሹመት በትግራይ ክልል መንግስት ተቀባይነት እንደሌለው ግን ለተጠቀሱት መኮንን ተነግሯቸዋል ብሏል። የክልሉ መንግስት ህጋዊነት ካላቸው ነባሮቹ የሰሜን እዝ አዛዦች ጋር ተባብሮ መስራቱን እንደሚቀጥልም አውስቷል። የሰሜን እዝ ምክትል አዛዥ ሆነው የተመደቡት ብርጋዴር ጀነራል ጀማል መሐመድ ትናንት መቀሌ አሉላ አባነጋ አውሮፕላን ማረፊያ ከደረሱ በኋላ ወዲያውኑ ወደ መጡበት እንዲመለሱ እንደተደረገ መገናኛ ብዙሃን እየዘገቡት ሲሆን ይህ የህወሓት መረን የለቀቀ ተግባር ፌዴራል መንግስቱን ክፉኛ እንዳያስቆጣው የፈሩ አንዳንድ ባለሙያዎችም በተለይ ኢትዮጵያ ካንዣበበባት የውጭ ጫናዎች አኳያ በዚህ ወቅት ህወሓት የሚያደርጋቸው ነገሮች ያኮረፈ ፓርቲ ሳይሆን ቂም የያዘ ጠላት ያስመስለዋል ሲሉ ሲተቹ ነበር። ነገር ግን ዛሬ ደግሞ የተባረሩ ከፍተኛ ወታደራዊ መኮንን የሉም ሲሉ በስራ አስፈጻሚያቸው በኩል በመናገር አይኔን ግንባር ያደርገው እያሉ ይገኛሉ። ያው ከወደቁ በኋላ መንፈራገጥ ለመላላጥ ነው አይደል? አሟሟቴን አሳምርልኝ እኮ ብርቱ ጸሎት ነው። አወዳደቄን፣ ስልጣን አለቃቀቄን አሳምርልኝ ያላለው ህወሓት ገመዱን በበጠሰ ቁጥር የባሰ አጥሮ እየታሰረበት የተቀየደ በቅሎ እየመሰለ መጥቷል። ትናንት ማዕከላዊ መንግስት ህወሓትን ምን ትላለህ? እንዴት ይሁን? ምን ይጨመር? ምን ይቀጠል? ምን ይቆረጥ? እያለ ሊያማክር ፈቃደኛ ነበር። አሁን ግን ይወሰንለታል ወይ ይወሰንበታል እንጂ ማን ያማክረዋል? የሞተ ዘመድ የላችሁም? ህወሓት እኮ መቼም ነፍስ ካለ መንቀሳቀስ ስለማይቀር እንጂ ምስጥ የበላው እንጨት እየሆነ ነው። እየወሰነ ሳይሆን እየተወሰነለት ነዋ። ኧረ ምን አለ በዚህ በቃ ቢለው። በየመሃሉ አትርሱኝ አይነት መግለጫ ያወጣና ለሚሰነዝራት ማማሰያ የምታክል እንጨት ከዘነዘና የሚከብድ መልስ ይላክለታል። በሱ ትንሽ አለክልኮ እንደገና እየተንከላወሰ ይነሳል። ደሞ ትንሽ ጠጠር ይወረውራል። በመልሱ ተራራ የሚያክል ቋጥኝ ተቀብሎ በድጋሚ ለመንከባለል እኮ ነው። የኢፌዴሪ መከላከያ ሰራዊት ማዕከላዊና ሰሜን ምዕራብ የተሰኙ እዞችን ማደራጀቱን ከሰሞኑ አስታውቋል። ሰራዊቱ የሚሰጠውን ግዳጅ በፍጥነት ለማከናወን እንዲያስችል በሚል የተደራጁት እንዳሉት ሁለቱም እዞች በዚህ ዓመት ወደ ስራ እንደሚገቡም መገለጹ አይዘነጋም። ታዲያ በፌዴራል መንግስት ከነመኖሩም ተዘንግቶ ሞቶ ተለቅሶ ተቀብሮ ተስካሩ በወጣ በስንት ጊዜው ከመቃብሩ ጉድጓድ ሰላላ አንገቱን ብቅ አድርጎ ማስጠንቀቂያዊ መግለጫ አለ ህወሓት። ሙታን ሕያዋንን ሲያስጠነቅቁ መሆኑ ነው። የሀገርን ሉዓላዊነት አሳልፎ ለመስጠትና የትግራይን ህዝብ ለማንበርከክ በሴራ የተሞላ ስልት ሲል ተናገረ። የክልሉ ኮሚኒኬሽን ጉዳዮች ቢሮ በፌስቡክ ገጹ ያሰፈረው መግለጫ እንዲህ ይላል። የሰራዊቱ አዲስ አደረጃጀት ዓላማ ባለፉት 23 ዓመታት በኢትዮጵያና በኤርትራ መካከል እልባት ያላገኘውን የድንበር ግጭት ለመከላከል፣ የሀገርን ሉዓላዊነት ለማስከበር ትግራይ ውስጥ የተሰማሩትን የሀገር መከላከያ ኃይሎች በማዳከም ህዝብንና ሀገርን አሳልፎ ለመስጠት የሚደረግ ዝግጅት ነው። የሀገር መከላከያ ኃይሎችን አደረጃጀትና ስምሪት በተመለከተ ውሳኔዎችን ለማሳለፍ ህጋዊ ኃላፊነትም ሆነ ስልጣን ስለሌለው የተወሰኑት ውሳኔዎች ተቀባይነትም ሆነ ተፈጻሚነት የላቸው። በዚህ መሰረት ከትግራይ ጋር የተያያዙ የስምሪትም ሆነ የአመራርና የአደረጃጀት ለውጦች፣ ሰራዊትም ሆነ የጦር መሳሪያ እንቅስቃሴ ፍጹም ተቀባይነትና ተፈጻሚነት እንደሌለው ሊታወቅ ይገባል ሲል መግለጫው አተተ። ፌዴራል መንግስትም እንዴ ሲጀመር ማን አቀበለህና ነው ተቀባይነት የለውም የምትለው? ትናንት አብሮ የመምከር፣ የመዝከር፣ የመወሰን፣ የመቃወም ስልጣን ሲሰጥ እንደ አሻሮ ቆሎ ደፍተኸዋል። ዛሬ ደግሞ የገረሰስከው ህግ ራሱ ይደፋል ብሎ ንቆ ሳይተወው አይቀርም። ህወሓት ግን ምክር ቢጤም ካላከልኩ ብሎ የሀገር የመከላከያ ኃይሎች ይህንን ህገወጥና ከህገ መንግስታዊ ተልዕኳቸው ውጭ የሚደረግ አደረጃጀትና ስምሪት መቀበል እንደሌለባቸው እናሳስባለን ይላል ክልሉ ያወጣው መግለጫ። ከዚህ ጋር በተያያዘ የክልሉ መንግስት ስለሚወስደው እርምጃ ያለው ነገር ባይኖርም በዚህ ውሳኔ ምክንያት ለሚፈጠር ችግር ጠቅላይ ሚኒስትር አብይ አህመድና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ተጠያቂ እንደሚሆኑ ገልጿል። ይህ ብቻ አይደለም። የክልሉ መንግስት ባወጣው መግለጫ ያነሳው ሌላ ነጥብ የበጀት ጉዳይ ሲሆን በመግለጫውም ያለምንም ቅድመ ሁኔታ የትግራይ በጀት ሊለቀቅ ይገባል ብሏል። ይህ ካልሆነ በቀጥታ ጦርነት እንደታወጀበት በመውሰድ በውጤቱ ለሚፈጠር ማንኛውም አይነት ሁኔታ አምባገነን በሚል የገለጸውን የፌዴራሉን መንግስት ተጠያቂ እንደሆነ ገልጿል። አይ አንቺ ክምር አለው መስሎሻል፣ ተበልተሻል ቀሻል አሉ አበው። ተበልቶ ያለቀ ነዶ ወድቆ የቀረ ባዶ ሲዝት ማየት ታዋቂ ኮሜዲያንን መድረክ ላይ ጋብዞ ቀልድ ከመኮምኮም በላይ ያስቃል። ጅራፍ ራሱ ገርፎ ራሱ ይጮሃል እንዲሉ ህግ እያፈረሰ ህግ አፈረሳችሁ፣ ህገ መንግስት እየገረሰሰ ህገ መንግስት ጣሳችሁ የሚለው ህወሓት የፌዴራሉን ዝምታ አጣርሶ ከተረጎመው ባጀ። መቼም ፊደል የገደለውን ገደል ምክር አይዳኘውምና ዝምታውን ሰብሮ መከላከያ ሚኒስቴር አስደንባሪ መግለጫ ወጣ። እኛ የሀገር መከላከያ ሰራዊት አባላት በተጋድሎና በድል የደመቀ አንጸባራቂ ታሪክ ያለን ሰራዊት ነን። በከፍተኛ ህዝባዊ ወገንተኝነትና ጽናት ምድራዊ ፈተና ተቋቁመንና ጥሰን በማለፍም ለሀገራችንና ለህዝባችን ሰላም፣ ደህንነትና ልማት ስንል ሁሉንም አይነት መስዋዕትነት እየከፈልን አልፈናል። በቀጣይም ከዚህ ጉዟችን ሊያደናቅፉን የሚጥሩ፣ ከተልዕኳችን ሊገድቡን ከሚሞክሩና አንድነታችንን ሊሸረሽሩ በሚታክቱ ማንኛውም አይነት ኃይሎች ሴራ ሳንገታ ደማቅ ታሪክ መስራታችንን እንቀጥላለን ሲል የህወሓትን ሴራ እንደ ሸረሪት ድር ሊበጣጥሰው እንደተዘጋጀ አሳወቀ። ቀጠለናም ሰሞኑን በተለያዩ የትግራይ መገናኛ ብዙሃን ወቅታዊ የአቋም መግለጫ በሚል ርዕስ ስር መግለጫ ያወጣው አካል ሰራዊቱን የሚመለከቱ ጉዳዮች የተካተቱበት ባለሰባት ነጥብ የአቋም መግለጫ አውጥቶ አሰራጭቷል። በዚህ መግለጫ አንደኛ ተራ ቁጥር ላይ በህገ መንግስቱ አንቀጽ 87 ህዝባር 5 ድንጋጌ መሰረት የመከላከያ ሰራዊቱ ተግባር ከፖለቲካ ወገንተኝነት ነፃ በሆነ አኳኋን እንደሚያከናውነው የተደነገገውን መርህ በሚጥስ መልኩ የኢትዮጵያ የፖለቲካ ኃይሎች ተወያይተው ከሚሰጡት መፍትሄ ውጭ መከላከያ የአደረጃጀት፣ ስምሪትና የቁጥጥር ተግባሩን መፈጸም አይችልም በማለት መከላከያ በተቋማዊ እቅዱ እንዲሁም ወቅታዊና ሀገራዊ የደህንነት ስጋቶችን መነሻ አድርጎ ግዳጁን እንዳይፈጽም በሚገድብ አኳኋን የተዛባ ይዘት ያለው መግለጫ ወጥቷል። በዚህ መግለጫ ተራ ቁጥር 5 ላይ ደግሞ የኢፌዴሪ መከላከያ ሰራዊት የሀገር ሉዓላዊነትና የሕዝብ ደህንነት አደጋ ላይ እየወደቀ በዝምታ እንዳለፈና የህገወጥ የፖለቲካ ኃይሎች ጥቅም አስጠባቂ ኃይል መሆኑን የሚገልጽ መልእክት በመግለጫ ላይ ተካቷል። እውነታው የመከላከያ ሰራዊታችን የዜጎችን ሕይወት ለመታደግ በአስቸጋሪ ሁኔታ ተሰማርቶ አስፈላጊ ተገቢና ህጋዊ እርምጃ በመውሰድ ላይ የሚገኝ ቢሆንም ይህንን በተጻረረ መልኩ ሰራዊቱ ህዝብን እየጨፈጨፈ ነው በማለት የመከላከያ ኃይሉን የማይመጥን ተቋሙ ለሀገርና ለህዝብ የከፈለውንና እየከፈለ ያለውን ክብር መስዋዕትነት የሚያንኳስስ ሀገራዊ ተልዕኮውንና አኩሪ ታሪኩን የሚያጠለሽ መልእክት ይህ አካል ባወጣው መግለጫ ተስተጋብቷል። ይህንኑ መግለጫ ተከትሎ አንዳንድ ግለሰቦችና ባለስልጣናት በተለያዩ የመገናኛ ብዙሃን ይህ አካል መከላከያን በሚመለከት ያወጣውን መግለጫ በማስተጋባት ፍጹም የሰራዊቱን ህገ መንግስታዊ ተልዕኮ በማራከስ ተግባር ላይ ተጠምዶ ይገኛል። ይህ ተግባር መከላከያ ሰራዊቱ በኢትዮጵያ የተለያዩ አካባቢዎችና በትግራይ ክልል የተከሰተውን የአንበጣ መንጋ ለመከላከል ከክልሉ ህዝብ ጋር ከፍተኛ ጥረት በሚያደርግበት፣ የክልሉ ህዝብ የኮቪድ-19 ወረርሽኝን ለመከላከል የሚያደርገውን ጥረት ትርጉም ባለው ደረጃ ህዝባዊ ወገንተኝነቱን እያስመሰከረ ባለበትና አጠቃላይ በክልሉ ያለውን ስምሪት የሀገርን ሉዓላዊነት ለማስከበር ዓላማ አድርጎ ግዳጁን ለመወጣት ዝግጁነቱን ባረጋገጠበት ወቅት የሰራዊቱን ተልዕኮ የሚገድብ መግለጫ ማውጣቱ አግባብነት የጎደለው ተግባር ሆኖ አግኝተነዋል። ይህ መግለጫ የሰራዊቱን ተልዕኮ ያላገናዘበ፣ ግዳጁንም ተንቀሳቅሶ እንዳይፈጽም የሚያስተጓጉል፣ ሀገራዊና ክልላዊ ተግባሮቹንም በአግባቡ እንዳይወጣ የሚያደናቅፍ ኃላፊነት የጎደለው መግለጫ ነው። ከዚህ በፊትም እነዚህ አካላት ተመሳሳይ ይዘት ያላቸው መልእክቶች በማስተላለፍ ላይ የነበሩ ቢሆንም ለህዝቦች ክብርና ጥቅም ሲባል በከፍተኛ ኃላፊነት መንፈስ ለማለፍ ጥረት ሲደረግ ቆይቷል። መላው የሀገራችን ህዝቦች እንደሚገነዘቡት የመከላከያ ሰራዊታችን የማንም ፖለቲካ ኃይል፣ ክልል ወይንም ቡድን ጉዳይ አስፈጻሚ ሳይሆን የኢትዮጵያ ብሔር ብሔረሰቦችና ህዝቦች ሉዓላዊነታቸውን እንዲያስከብርላቸው፣ ሰላምና ደህንነታቸውን እንዲያረጋግጥላቸው የገነቡት ጠንካራ ብሔራዊና ሀገራዊ ተቋም ነው። ስለሆነም የሰራዊቱን አደረጃጀት፣ ስምሪትና የግዳጅ አፈጻጸም የሚመለከቱ ጉዳዮችን ሰራዊቱ በህገ መንግስቱ የተቀመጠለትን መርህና በአዋጅ የተሰጠውን ግዳጅና ተልዕኮ መሰረት በማድረግ ተግባራቱን በራሱ የሚወስን እንጂ የሰራዊቱን አጠቃላይ ተልዕኮ እኔ ነኝ የምወስንልህ በሚል አግባብ ይህ አካል የሰጠው መግለጫ የሰራዊቱን ገለልተኝነት የሚጋፋ ግልጽ የሆነ የፖለቲካ ጣልቃ ገብነት መግለጫ ሆኖ አግኝተነዋል። ይህ ወቅት የሀገራችን ህዝቦች እንደ ሀገር የገጠማቸውን ሰው ሰራሽና ተፈጥሯዊ ችግሮች በመመከት ሰላማቸውን ለማረጋገጥና ቀጣይነት ያለው የኢኮኖሚ እድገት ለማስመዝገብ ደፋ ቀና በሚሉበት ወቅት የሀገራችንን እድገት የማይፈልጉ አካላት በተለይ ከህዳሴ ግድባችን ጋር በተያያዘ የኢትዮጵያን ሉዓላዊነት በግልጽ በሚጻረር መልኩ በእጅ አዙርና በቀጥታ ጥቃት የሚፈጽሙበትና አንዳንድ ጸረ ሰላም ኃይሎች ሀገራችንን ወደ ለየለት ትርምስ ለማስገባት ዓላማ አድርገው በሀገራችን የተለያዩ ክፍሎች በዜጎች ላይ አሰቃቂ ግድያና የማፈናቀል ወንጀል በመፈጸም ላይ የሚገኙ መሆኑ ይታወቃል። መከላከያ ሰራዊት ከህዳሴ ግድብ ጋር የተያያዙ የደህንነት ስጋቶችን ለመመከት የሚያስችል ከፍተኛ ዝግጅት እያደረገ ባለበትና በሀገሪቱ የተለያዩ ክፍሎች የተከሰቱ ግድያዎችና መፈናቀሎችን ለማስቆም አስቸጋሪ የአየር ጸባይና መልክዓ ምድራዊ ቦታዎች ዘልቆ ሰፊ ስምሪት በማድረግ ክቡር መስዋዕትነትን በመክፈል የህዝቡን ሰላም ለማረጋገጥ ጥረት በሚያደርግበት በዚህ ወቅት መግለጫውን ያወጣው አካል የሰራዊቱን ወርቃማ እድል በሚያጎድፍ መልኩ ሰራዊቱን በሚመለከት ያሰራጨው መልእክት ፍጹም ተቀባይነት የሌለው መሆኑን ለመግለጽ እንወዳለን። ጉዳዩ ከህገ መንግስቱ ጋር በቀጥታ የሚቃረን የሀገር መከላከያ ሰራዊት ስምሪትና ተልዕኮ በምንም መልኩ በአንድ አካል ወይም ቡድን ስር የማይወድቅ ህጋዊና ህገ መንግስታዊ በሆነ አግባብ ብቻ የሚመራ መሆኑን እያስታወቅን መግለጫውን ያወጣው አካል ስህተቱን በይፋ እንዲያርም አጥብቀን እንጠይቃለን። ማንኛውም አካል የሰራዊቱን ተልዕኮ በሚያደናቅፍ አግባብ መግለጫ ከመስጠትና አላስፈላጊ መልእክት ከማስተላለፍ እንዲቆጠብ እናሳስባለን። የተከበራችሁ የኢትዮጵያ ህዝቦች፣ የመከላከያ ሰራዊታችን የተጋድሎና የአሸናፊነት ገድሉ በወታደራዊ ስምሪትና የግዳጅ አፈጻጸም ላይ ብቻ ሳይገደብ የህዝብ ችግር ችግሬ ነው የሚል የህዝቦች ደህንነትና ኋላ ቀርነት የሚያንገበግበውና የሚቆጨው ያለውን ሁሉ ለመስጠት ወደ ኋላ የማይል የህዝባችን አለኝታ የሆነ የልማትና የሰላም ሰራዊት ነው። የኢትዮጵያ ብሔር ብሔረሰቦችና ህዝቦች የአንድነትና የጥንካሬ መለያ የሆነውን ታላቁ የህዳሴ ግድብ ገንብቶ ለማጠናቀቅ በሚደረገው ጥረት ሰራዊቱ ግድቡ ከተጀመረበት ጊዜ ጀምሮ ለግድቡ ግንባታ ከወር ደሞዙ በማዋጣት በቢሊየን የሚቆጠር ገንዘብ አስተዋጽኦ ከማበርከት አልፎ በግድቡ ላይ ሊሰነዘር የሚችል ማንኛውንም አይነት ጥቃት ለመመከት ሌት ተቀን ዘብ ቆሞ በመጠበቅ ላይ ይገኛል። መከላከያ ሰራዊታችን ከራሱ በፊት ለሕዝቡና ለሀገር የሚለውን እሴት መሰረት በማድረግ የሀገራችን ሕዝቦች ለገጠማቸው ሰው ሰራሽና የተፈጥሮ አደጋዎች ግንባር ቀደም ተዋናይ በመሆን አብነት የሚሆን ተግባር እየፈጸመ ይገኛል። በጎርፍ አደጋ ዜጎች የሚደርስባቸውን አደጋ ለመቀነስ በደም ልገሳ መርሃ ግብር ላይ በመሳተፍ፣ በአርሶ አደሮች ማሳ ላይ ተሰማርቶ በማገዝ፣ በተፈጥሮ ጥበቃ ላይ ጉልህ ተሳትፎ በማድረግ፣ ዓለም አቀፍ ወረርሽኝ የሆነውን ኮቪድ-19 በሽታን ለመከላከል ከደሞዙ ቀንሶ ለአቅመ ደካሞች ድጋፍ በማድረግ፣ ገበታ ለሀገር ፕሮጀክት እውን እንዲሆን የወር ደሞዙን በማዋጣትና በሀገራችን በተለያዩ ጊዜያት የሚከሰተውን የአንበጣ ወረርሽኝ ከህዝቡ ጋር በመሆን በመከላከል ከፍተኛ ጥረት ያደረገና በማድረግ ላይ የሚገኝ ሲሆን፣ ይህ ህዝባዊነቱን ያስመሰከረ ተግባሩን ከመጀመሪያውኑ ሰራዊቱ የታነጸበት መሰረታዊ ባህሪ መሆኑን የኢትዮጵያ ህዝብ ጠንቅቆ የሚያውቀው ሀቅ ነው። መከላከያ ሰራዊታችን ሀገራዊ ግዳጆቹን ሲወጣና ህዝባዊ ተግባራቱን ሲያከናውን የሚገጥሙትን ችግሮች ሁሉ በመቋቋም ፈተናዎችን በጽናት ተጋፍቶ በማለፍና ውድ ህይወቱን መስዋዕት በማድረግም ጭምር መሆኑ በህዝባችን የሚታወቅ ሀቅ ነው። ይሁን እንጂ ሰራዊቱ የሀገሪቱን ሉዓላዊነትና የህዝቦችን ሰላም የማረጋገጥ ህገ መንግስታዊ ተልዕኮውን በጀግንነትና በቁርጠኝነት እየተወጣ ባለበት በዚህ ሰዓት የሀገራችንን ሰላምና ደህንነት የማይፈልጉ ቡድናዊና ፖለቲካዊ ፍላጎት ያላቸው ኃይሎች የተለያዩ የመገናኛ ዘዴዎችን በመጠቀም የሰራዊቱን ስምና ዝና በማጠልሸት በመርህና በህግ ላይ ያልተመሰረተ የትችት ናዳ በማውረድ ላይ የሚገኙ ቢሆንም፣ ሰራዊቱ ይህን የጸረ ሰላም ኃይሎች አጀንዳ በውል በመገንዘብ ትኩረቱን ግዳጁ ላይ ብቻ በማድረግ እየሰራ ይገኛል። የኢፌዴሪ መከላከያ ሰራዊት ሀገርና ህዝብ የሰጠንን ህገ መንግስታዊ ተልዕኮ በገነባነው ቃል ኪዳን መሰረት ከማንኛውም የፖለቲካ ጣልቃ ገብነት ነፃ በመሆን ክቡር የሆነውን ህይወታችንን በመክፈል ጭምር የሀገራችንን ሉዓላዊነትና የህዝባችንን ሰላም ለማስጠበቅ ከመቼውም ጊዜ በላይ በአስተማማኝ ቁመና ላይ የምንገኝ መሆኑን ለመላው ህዝባችን እያረጋገጥን፣ የኢትዮጵያ ህዝብ አሁንም እንደ ወትሮው ሁሉ ከጎናችን ሆኖ አስፈላጊውን ድጋፍ ማድረጉን እንዲቀጥል ጥሪያችንን እናቀርባለን ሲል ሰፊ መግለጫ ከጥብቅ ማስጠንቀቂያ ጋር አውጥቷል። በዚህ በተለይ ከ25 በኋላ መንግስት የለምና መከላከያ ሰራዊት የለም ሲል የነበረውን ህወሓትን አሳፍሮ ይልቁንም ከዚህ ድርጊቱ የማይታቀብ ከሆነ ለሀገር የቆመው መከላከያ ሊያንበረክከው ዝግጁ እንደሆነ ገልጿል። እኔ ከሞትኩ ሰርዶ አይብቀል ያለችው እንስሳ የቅርብ ተጠሪ ወዳጅ የሚመስለው ህወሓት ከባህር እንደወጣ አሳ በተስፋ መቁረጥ እየተንጠራወዘ ቢገኝም ባለችው የነፍስ ሽራፊ ግን ሀገር ለመበከል ህዝብ ለማበጣበጥ ቢጥርም ዱካውን እየተከተለው የሚገኘው መከላከያ ሰራዊት በአይነ ቁራኛ እየተመለከተው እንደሆነ ገልጾ ከድርጊቱ እንዲታቀብ ተደጋጋሚ የምክር ኪኒኖችን ሲለግሰው ቆይቶ አሁን ግን የመጨረሻ የሚመስል ማስጠንቀቂያ የሰጠው ይመስላል። ውድ ቤተሰቦቻችን፣ አብራችሁን ስለቆያችሁ በምስጋና እናወድሳችኋለን፣ በመውደድ ከፍ እናደርጋችኋለን። የአብርሆቱን መንገድ ሳንለያይ እንድንጓዝ subscribe አድርጉን። Comment ና like ኦቻችሁም የነፍስ ምግቦቻችን ናቸው። ቸር ቆዩን።